ድንገት ድቅድቅ ጨለማ እና ሽጉጥ ያላቸው ወታደሮች ናቸው። የወታደር ነገር የለበሱ እና ረጃጅም ናቸው። ቁመታቸው ከምድር እስከ ሰማይ የሚደርስ በጣም ረጃጅም ናቸው።
እነዛ ረጃጅሞቹ ወታደሮች ናቸው የተመደቡት ለእያንዳንዱ ሰው።
እነዛ ክፉ መናፍስቶች ወታደሮቹ በየቤቱ ሲገቡ ከቤት እየጎተቱ ወደ ደጅ ነው የሚያወጡት። በዓለም ሁሉ ነው እንደውም በዓለም ሁሉ አንድ የባቡር ሀዲድ መንገድና አንዲት ባቡር ብቻ ነበረች። ሰው ይጠብቃል እና ሻንጣ ይዞ ተዘጋጅቶ ሻንጣ ይዘው ተዘጋጅቶ ሁሉ ሰው ይጠብቃል። እኔም ከነዛ የሚጠብቁት ነበርኩኝ። ከዛች ባቡር የቀረ ማለት ነው የሚመስለኝ የሆነ አውሬ ይሁን ጨለማ ይሁን ብቻ የሚባላ የሚያስከፋ ነገር ያለ ነው የሚመስለኝ ይመስለኛል። ጆንያ ነው፣ ማአት እህል ነው። እህል በጣም ነው፣ ግማሽ ኩንታል ይሆናል ወይ ኩንታል ይሆናል እና ላነሳው አልቻልኩም። በጣም ነው የሚከብደው። እና ስንሳፈር ልክ ስንገባ እንደ ቅጽበት አይን ንፋስና ድምፅ ያለው ሽው ብላ ነው የሄደችው። እንደ ቅጽበት በቃ ያ የያዝኩት እንደዚህ ጆንያ እህል ደግሞ ቀሪ አሁን ቃል ማንበብ እንዳለብን ከዛ ይዞ ነይ ከነዚህ መምጣት የሚጠባበቁ ጋር ሆነሽ ጠብቂኝ እንጂ ህዝቤማ ያመልከኛል፣ መምጣቴ ግን አይጠባበቅም። እንደምመጣ ያውቃሉ፣ ግን መምጣቴን የሚጠባበቁ ጥቂቶች ናቸውና ከእነርሱ ጋር ሆነሽ ጠብቂኝ አለኝ።
እህታችን ብስራት ከስዊዘርላንድ የሚያስገርምና የሚያስደነግጥ መልእክት ትነግረናለች። በራእይ ካየቻቸው መልእክቶች መካከል አንደኛው ከሰማይ እስከ ምድር የሚያክል ቁመት ያላቸው በጣም ክፉ አስፈሪ ሰራዊቶች በየሰው እየሄዱ ምን ሲያደርጉ እንደነበር፣ ከዛ ባለፈ ደግሞ በብርሃን ቅጽበት የሚያስፈነጥር አንድ ብቸኛ በምድር ላይ የነበረ ባቡር ብዙዎችን ጠራርጎ ሲወስድና የዚህ ምድር ላይ የሚቀሩ ሰዎች እንዳሉ የሚያስገርሙ ሁለት ራእዮችን አይታለች። በዚህ ራእይ ውስጥ እኔና እናንተ እጅግ በጣም ልንማርና እንዲሁ ቤተክርስቲያን ሄዶ ከማምለክና እግዚአብሔርን ከመፈለግ ባለፈ የክርስቶስን መምጣት መጠባበቅ እንዳለብን ይህንን መልእክት ወደኛ ታስተላልፋለች። የእህታችንን ብስራት ራእይ አይተን ተመልሰን እንመጣለን። ቀጥታ ወደ ራእዩ።
እስቲ ምናልባት ራስሽን አስተዋውቂን፣ ስምሽን፣ የት እንዳለሽ አስተዋውቂን እና ከዛ ያየሽውን ራእይ ትነግሪናለሽ።
እሺ፣ ስሜ ብስራት ግደይ ይባላል። የተወለድኩት ኢትዮጵያ ነው። ኤርትራዊት ነኝ እና ደግሞ በጌታ ቤት ነው ያደግኩት። ኢትዮጵያ ያለው መካነ ኢየሱስ church አባቴ ይዞኝ ነበር። ከዛ ኤርትራ ሳይዘጋ ደግሞ choir ህፃናት ነበርኩ። ግን ጌታ ያወቅኩትና የተረዳኝ 2016 በፈረንጆች ነው ጌታን የተቀበልኩት። በጣም እንደ ግል አዳኝ ያወቅኩት። መቼስ ጌታን ማወቅና መኖር ይለያያል እና የፓስተርም ልጅ ብትሆን የአገልጋይም የማንም ልጅ ብትሆን church ውስጥ ስላለ ሳይሆን ስለኖርኩ ነው የጌታ የሚባለው እንደሚገባኝ እና ጌታን እንዳወቅኩ እሱ ካወቀኝ ቆይቷል። እኔም ሳውቀው ግን ያን ጊዜ ነው 2016 በፈረንጆች እና የጌታን ጥምቀት church ሲዘጋ በቤት በቤት ውስጥ ሆነን ጌታን ደህንነት ተምረን እንደ አዲስ ተጠምቄ ጌታን ተቀብዬ ከዛ በሱዳን ወጣሁኝ እና ሱዳን ደግሞ 4 ዓመት ቆይቻለሁ፣ ተቀምጫለሁ። ሱዳን ህብረት ነበረኝ፣ ሬማ church ይባላል። እንደ አጋጣሚ አስመራ ሬማ ነው የነበርኩት እና ሬማ ደግሞ ኤርትራ በጣም ስለሚከለከል ከጥማት ብዙ ትምህርት እንደ ፍላጎት አላገኝም ማለቴ ብዙም የለም እንደምታውቁት ነው ምድሩና እዚህ ሱዳን ስመጣ ግን እግዚአብሔር ይመስገን እዛ ምድረ በዳ ላይ ለእኔ ጌታ በጣም በቃ ጌታ አውቀህ አያልቅም፣ ግን ደግሞ እንደምጥማቴ መጠን አግኝቼዋለሁ ጌታ የበለጠ እና ደግሞ ወደ መዝሙር ተምሬ ወደ አገልግሎት ስራ የገባሁት በሱዳን ሱዳን እያለሁ ወደ አገልግሎት ገባሁ። ጸሎት ህብረት ነው የማገለግለው። ከሱዳን ከ4 ዓመት በኋላ ጌታ ሞገስ ሆነኝ በክብር ወደ ስዊዘርላንድ በባለቤቱ መንገድ መጣሁ እና ከነ ልጆቼ የሶስት እናት ልጅ ነኝ። ባለቤቴም እዚህ ስዊዘርላንድ ነው የምንኖረው።
አሁንም እዚህ ስዊዘርላንድ church እሄዳለሁ። ኤል ሻሎም የሚባል church ነው የማገለግለው። እግዚአብሔር ይመስገን። ይህን ይመስላል።
ለእኔ በጣም ብዙ ራእዮች እያየሽ እንደሆነ ነግረሽኛል። እንግዲህ እስቲ አሁን ለተመልካቾቻችን በጣም የሚያነቃ መልእክት ነው፣ አስፈላጊ ነው ብለሽ ከምታስታውሻቸው እስቲ አንዱን እንዲያው ንገሪን እስቲ።
በእርግጥ እኔ ራእይ ብዙ ነው የማየው። አንዳንዱ የህይወቴን እስከማውቀው ድረስ የምኖረው ልጆቼን የምወልደው ኑሮዬን ሁሉ ራእይ ነው የማየው። ማለቴ ይፈጸማል ደግሞ even ደጅ መውጣት ሳላስብ እንኳን ወደዚህ ምድር ሳልመጣ መውጣቴን አስቀድሜ አይቻለሁ። እና እግዚአብሔር ሁሉ ነገር እያሳየኝ ነው እዚህ የደረስኩት። እና አሁን ለህዝቡ ማወቅ ያለበት ማለት የምፈልገው እኔ ህልም ብዙ አይቻለሁ እና መነጠቅ ንጥቀትን 3 ጊዜ አይቻለሁ። እና በመጽሐፍ ቅዱስ ቃሉን ሲናገር ጌታ ምንድን ነው የሚለው? 3 ጊዜ ህልም ከታየ የተቆረጠለት ያለቀ ጊዜ ነው እና 3 ጊዜ በተለያየ መልኩ ንጥቀትን አይቻለሁ። እና አሁን ከዚህ ሁሉ የከበደኝ ግን ማለቴ እኔ ራሴ እንኳን ብሆን ጌታ እንደሚመጣ እናውቃለን። ግን ደግሞ አቅም ያስፈልገናል፣ መንቃት። አሁን የምንተኛበት ጊዜ ሳይሆን የምንነቃበት ጊዜ ነው። ግን ከመናገር ያለፈ ደግሞ ወደ መኖር እንድንመጣ በእርግጥ ሰው ጌታ ሳይረዳው ምንም ማድረግ አይችልም። ግን ጌታ እንዲረዳን ጌታም ደግሞ በብዙ መንገድ በብዙ ሰዎች እየተናገረ ነው ያለው እና አንዱ ለኔ ከተናገራቸው አንዷ ነኝ እና ይህንን ልናገር ነው የመጣሁት። እሱም ደግሞ ምንድነው ያየሁት ራእይ እኔ ይመስለኛል በራእይ ዓለምን ሁሉ እያየኋት እያለው እንደዚህ የጠዋት ነበር እና ደስ የምትል ፀሐይ አለች አይደል? የምታበራ የደመቀች የጠዋት ሞቅ ያለች ወጥታ ነበር እና ዓለምን በሙሉ ነው ባንዴ ላይ ማየው እና እያየኋት እያለው ምንድነው ድንገት ድቅድቅ ጨለማ ሆነች እና ደነገጥኩኝ። ከዛ እንዴ ብዬ ሳያት ያለ ጊዜዋ ጨለማ ነች እና እኔን ራሴን ሳየው ከልጆቼ ጋራ ወደ ማኪና ውስጥ ገብቻለሁ እና ማኪና ውስጥ ገብቼ እየሄደች ነው እና የኛ ሹፌር አይታይም ፊቱ እና ልክ ዓለም እንደጨለመ እኔም በመኪና ውስጥ ከልጆቼ ጋር እየሄድን እያለ ድንገት ከሰማይ ወታደሮች ለምድር ሞሏት። እነዛ ወታደሮች ይሄ ቆብ ምንድነው የብረት ቆብ ያደረጉ እና ሽጉጥ ያላቸው ወታደሮች ናቸው። የወታደር ነገር የለበሱ እና ረጃጅም ናቸው። ቁመታቸው ከምድር እስከ ሰማይ የሚደርስ በጣም ረጃጅም ናቸው እና በቃ ወደ ምድር ወርደው ምድርን በሙሉ አሞሏትና ሳያቸው የጌታ አይደሉም እና የጌታ መንፈስ አይደሉም። ምንድነው የሚያደርጉት? ወደ ዓለም ያየሁት ቤት በሙሉ ወያንዳንዱ ቤት ይገባሉ እና ሲገቡ አማኝም አይሉም ዓለማዊም አይሉም፣ በሁሉ ቤት ነው የሚገቡ። በቃ በዓለም ሁሉ አንድ የሚቀራቸው ይገባሉ እና ሲገቡ ሳያቸው ምንድነው የሚያደርጉት ብዬ ሳያቸው እየገቡ እየገቡ ለምሳሌ አንድ ምንድነው ፎቅ ውስጥ የእያንዳንዱ ሰው የየራሱ ቤት መኖሪያ ቤት እዛ ውስጥ ይገቡና ሲገቡ ደግሞ አንድ ብቻ አይደለም የሚገቡ። ለምሳሌ አምስት ሰው እዛ ቤት ቢኖር ህፃንም ቢሆን ትልቅም ቢሆን ምንም ችግር የለም። ለአምስቱ እያንዳንዱ መናፍስት ተመድቧል።
እነዛ ረጃጅሞቹ ወታደሮች ናቸው የተመደቡት ለእያንዳንዱ ሰው።
እነዛ ክፉ መናፍስቶች ወታደሮቹ በየቤቱ ሲገቡ ለየቤቱ እያንዳንዱ ሳይሆን አምስት ሰው ካለ ለአምስቱ አንዳንድ ሰው አንድ ቤት ውስጥ ሁለት ሰው ካለ አንድ ግዴታ ናቸው የተመደቡት። እና ምንድነው የሚያደርጉት ብዬ ሳያቸው ከቤት እየጎተቱ ወደ ደጅ ነው የሚያወጡት። እና ይችን ነገር በውስጤ እንዳስተውላት ተደረግኩ። ይቺ እየጎተቱ ወደ ደጅ የሚያወጣት ማስተዋል እንዳስተውል ተሰጠኝ ይመስለኛል። እና እሷን ነው ማለት ለምን እቤት እየገቡ ወደ ደጅ ማውጣት ምን አስፈለገ ብዬ ነው የማያቸው። እና ወደ ደጅ እያወጡ ምንድን ነው የሚያደርጉት? ይሄ ህፃኖች በእናትና አባታቸው ፊት እያሰቃዩ ይገድላሉ። እና እናትና አባቶች ትላልቆችም በልጆቻቸው ፊት እያሰቃዩ ይገድላሉ። ከዛ ሳያቸው እዛ ህልም ውስጥ ሆኜ ለምንድን ነው ደጅ የሚወጡ የሚለውን በውስጤ ሲሰመርልኝ እሱን ሳስብ ምን የሚል ጥቅስ መጣብኝ? እናንተ የእግዚአብሔር ቤተ መቅደስ ናችሁ የሚል አለ። እና ቤተ መቅደሱ እኛ ነን። እና ማንም ቢሆን ማንም የዓለማዊ ነገር ያው እግዚአብሔር ይርዳቸው የታወቀ ነው። ግን በጌታ ያለን ደግሞ ሲገቡ አይቻለሁ። እና ምንድነው እኛ መቅደሳችን፣ ጸሎታችን፣ ውስጣችን፣ ቅድስናችን ካልጠበቀ ማንኛውም ቢሆን በጌታ ያለ በቤቱ ቢኖር እንደማይቀር እንደማይለቁት ከመንፈስ የወጣ ቢገኝ በቃ እንደሚጎተት እንደሚወጣ ነው የገባኝ በዛ ውስጥ ማለት ነው። እና ይሄንን ሳይ እኔም ደግሞ ሳይ ወደ ማኪናችን አሁንም እየሄደች ነው እና አንዱ መናፍስት ብረቱ ወደ ልጆቼ አፈሙዙን ሲጠመዝዝ ሲያደርግባቸው ምንም ሳልደነግጥ normal ሆኜ አንተ ደግሞ ከዚህ ራቅ እና በእጅ አድርጌ አፈሙዙን ጠመዘዝኩት እና ለልጆቼ በዚህ ጉያዬ ስር ውስጥ ሸሸኳቸው እና ልክ ስሸሽጋቸው መዝሙር 91 በሙሉ ጥቅስ ሰጠኝ። መዝሙር 91 ሰጠኝና እና ምንድነው ያ ጥቅሱ ለኔ ብቻ አይደለም፣ አማኝ ለዓለም ሁሉ ያለው አማኝ በጌታ አካል የሆነ ለጌታ ህብረት ያለው ያ በአይነት አያለህ እንጂ ወደ አንተ አይቀርብም። በቃ ስሜን ይጠራልና አስጥለዋለሁ አይደል?
አሜን
ረጅም እድሜ አጠግበዋለሁ፣ በቃ ማዳኔን አሳየዋለሁ አይደል? ጌታን የሚጠባበቁ ነው የሚለው ሲጀምር እና መጠበቃችን መጽናት መጠበቅ መቼም ያደክማል። ዳዊት እንደተናገረ ቆይቼ እግዚአብሔር ደጅ ጸናው እሱም ዝም ብለህ ስትቆይ ንፋስ አለ፣ ማዕበል አለ እና ብዙ ነገር አለ። ግን ከጌታ መስመር ከበሩ ከደጃፉ ብትወድቅ እንኳን በቃ መሮጥ ባትችል ቀስ ብለህ ቀስ ብለህ ባትችል እንዲያው በቃ ወድቀህ በሆድ እንኳን ቢሆን እየተፋቀቀ ከበሩ ከደጁ ላለመልቀቅ ይሄንን ዓላማ መያዝ ነው እንጂ እሱ ጠላት የፈለገው ያቺ ከቤት ሲያወጡ ያየኋቸው በልቤ በውስጤ ያችን መውጣት እንዳስተውላት የተደረኩት በድካምም ቢሆን በብርታት በቃ እንድንቆም በራእይ ዮሐንስ ያቺ ያለችን ትንሿን ነገር አጥብቃ ያዝ ያቺ ያለችዋን እንድንይዝ እንዳንለቅ እና ሸለልተኝነት እንዳያጠቃ ምን አለበት ከዓለም ላይ እንዳንመሳሰል ሰውን ለማስደሰት ሳይሆን እኛ ጌታን ለማስደሰት ነው የተጠራነው። እና ሌላ ሰው የተሳሳተ መንገድ ሲያደርግ ስታይ ምን አለበት ብለህ እሱ ጋር ህብረት ላለመግባት በቃ ቅድስናህን አጽንተህ በኃይል በቅድስና በቃ ያ በኤፌሶን የተባለው የምንይዝበት ነው አሁን እንጂ የምናንቀላፋበት አይደለም። እና አሁን ምንድነው ይሄ ስልክ አንድ ብቻ ስላለችኝ በሮሜ 11 በቀደም ጥቅስ የላኩልህን እሱን በኋላ ወይም አሁን አንብበውና በኋላ እዛ ውስጥ እንድታስገባው እፈልጋለሁ። አሁን በቅርብ ነው ደግሞ እሱ ጌታ የሰጠኝና አሁን ብታነበው እሱ ደስ ይለኛል።
እሺ
ይቅርታ ሮሜ 13 ከ11 ነው።
እሺ ላንብበው። ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደ እኛ ቀርቧል። ሌሊቱ አልፏል፣ ቀኑም ቀርቧል። እንግዲህ የጨለማውን ስራ አውጥተን የብርሃንን ጋሻ ጦር እንልበስ። በቀን እንደምንሆን በአግባብ እንመላለስ። በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። ነገር ግን ጌታን ኢየሱስ ክርስቶስን ልበሱት፣ ምኞቱንም እንዲፈጽም ለስጋ አታስቡ ይላል።
አሁን ምንድነው በዛ ራእይ ሳየው ምንድነው እኛም እነዛ 10 ደናግሎች ስናያቸው ሁሉም አማኞች ነው ነበሩ እና እነዛ አምስቱ የሚለያቸው ምንድነው እለት እለት ይጸልዩ ነበሩ። ክፉ ቀን ቢመጣም ባይመጣም ይጸልያሉ ወደ ጌታ ሁል ጊዜ ready ናቸው። እነዛ ግን ሲቸግራቸው እኔ እንደሚመስለኝ ሲቸግራቸው ወይም የሆነ ነገር ሲጨንቃቸው ነው የሚጸልዩት። እና ምንድነው የሚለው የእግዚአብሔር ቃል ጻድቅ በምቹ ጊዜ ይጸልያል እና በዛ ራእይ ሳየው እኔ በቃ በቤት የሚያስወጡት መስመር እንድነቃ እንዳስተውላት የተደረገልኝ ከቤት ምንድን ነው መውጣት ስል እናንተ የእግዚአብሔር ቤተ መቅደስ ናቸው። የእግዚአብሔር ቤተ መቅደስ ውስጥ ምንድን ነው የሚገኘው? በቃ ይሄ አሁን በቀን በቃ በመዳራት እንጂ ይሄ ምንድን ነው በ13 ያለው በቀን እንደሚሆን በአግባብ እንመላለስ በዘፈንና በስካር ሳይሆን የሚለው ሳይሆን በቃ ቅድስና ነው። በቤቱ ውስጥ ምንድን ነው የእግዚአብሔር ቃል ነው ያለው አይደል? ሰላም፣ ፍቅር፣ ቃሉን ማንበብ፣ መጸለይ፣ ከወንድሞች ጋር ህብረት ማድረግ ነው እንጂ ያለው አሁን ይሄ ዘመን እንደዛ አይደለም። እና ከቤታቸው ሲያስወጧቸው ያ ቤታቸው እኮ በቃ የሆነ ነገር ስላለው ነው እንጂ ለመግባት እንኳን እድል አያገኙም ነበር። ምክንያቱም ለምንድን ነው ብትል የእስራኤል ሕዝብ እዛ ግብፅ ላይ ሳሉ ደም ቀብተው ነበር። ገና ከደጃቸው ነው የተመለሰው። በደጃቸው ቢኖሩ እነዚህ ሰዎች ወደ ቤት ለመግባት እንኳን እድል የለውም። ምንድን ነው የሚለው በመዝሙር 91 ሲሰጠኝ ስሜን ይጠራኛል እኔም አድነዋለሁ አይደል? ስለዚህ ስሙን ስንጠራ ስሜን በከንቱ ጥራ አላልኩም ነው። ስሙን ስንጠራ በከንቱ ሳይሆን በእውነትና በመንፈስ በመፍራት በመንቀጥቀጥ ነው እንጂ የእግዚአብሔር ስም እንዲሁ አሁን በምድር ሆነ ስለማናይ አይኖቻችን ስላልተከፈተ ነው እንጂ ስሙ ኃይል አለው። ስሙ አጋንንት ሊቋቋሙት አይችሉም። እና ስሙን ዝም ብለህ መጥራት በልምድ ሳይሆን በመንፈስና በእውነት ስትጠራ ልክ እንደዛ ከግብፅ እግዚአብሔር ሲያወጣቸው የነበሩ ህዝቦች በደም በደጃቸው ላይ አይቶ ያልፋቸው ነበር። አሁን በዚህ ዘመን ልክ እንደዚህ ነው። ገና እኛ ሌላ ቦታ ሳንሄድ በሩቅ እንኳን ያለፈ ኮሮና ሲመጣ ኮሮና እንዴት ነው ለያይቶ ነው እኮ ሰው የሚይዝ የነበረው። እንዴት ለምን ሁሉ ሰው አልገደለም? አንድ ሀገር ላይ በጣም ብዙ ሰው ሞቷል። አንድ ቦታ ላይ ግን ምንም የለም። ይሄ የእግዚአብሔር እጅ ነው እንጂ ሰው ስለቻለ አይደለም። ምንም ልዩነት የለንም። እነዛም ሰዎች ናቸው፣ እነዚህም ሰዎች ናቸው። ነገሩ ግን እግዚአብሔር ነው። እግዚአብሔር ሲጠብቅ፣ እግዚአብሔር ሲረዳ ነው እንጂ ልዩነት ኖሮን አይደለም። እና በክርስቲያናት መካከል ደግሞ ክርስትና ሃይማኖት አያድንም። ክርስትና መኖር ነው፣ መኖር ነው። ስለዚህ መኖር መጀመር አለብን። ይሄ የተዘጋጀው ጨለማ ዓለም ስትጨልም ያየኋት ልክ በራእይ ዮሐንስ ደግሞ ምንድነው ያ 666 ሲመጣ አይደል ባሪያ አይልም ጨዋ አይልም ትንሽም አይልም ትልቅም አይልም ይላል። እና ይሄንን ማህተም ያልተቀበሉት በሙሉ ነው በቃ ያጠፋቸዋል። ስለዚህ እኔ ሳየው ደግሞ ትልቅ አይልም ትንሽ አይልም ጨዋ አይልም ባሪያ አይልም በሁሉ ቤት ሲገባ ነው። አሁን ይሄንን ሊመጣ ነው። አሁን መጸለይ እምቢ ማለት እንድንችል ይሄ ሳይመጣ ራሱን ደግሞ ጠላት ጌታን መምጣቱ አውቆ በኃይል እየሰራ ስላለ የምንነቃበት ዘመን ነው። አሁን ይሄ ራእይ አይቼው ካየሁት ቆይቼ አሁን ይሄ በቅርብ 2 ሳምንት አይሞላውም ይሄንን ጥቅስ ከሰጠኝ ሮሜ 13:11 ደግሞ ሲሰጠኝ እንድንነቃ ነው በራእይ የተናገረው ጊዜው እንደነበረ አሁን ደግሞ በቃል የሰጠኝ እንድንነሳ፣ ምክንያቱም ከእንቅልፋችሁ የምትነቁበት የምትነሱበት ሰዓት አሁን ነው የሚለው ቃል እና አብዝተን መሮጥ ያለብን ዘመን ቢኖር ወደ እግዚአብሔር ይሄ ነው። ማምለጥ ያለብን ጊዜ ቢኖር አሁን ይሄ ነው። ዘመኑ አልፏል። ዘመኑ በቃ እኔ ሰዓት ዓለም ጨለማ ነው የሚሆነው። በመንፈሳዊ ዓይኖቻችን ተከፍቶ ብናየው ዓለም አልቆላት አብቅታለች፣ አርጅታለች። አሁን እንደምንሰማው ይሄ እንደዚህ አይነት system መጣ፣ ይሄ እንዲሆነ እንደዚህ ሆነ የሚባለው ሳይሆን በጌታ ዓይን ስትታይ የዓለም ነገር አብቅቷል። ዓለም ምንድን ነው የሚለው? እኔ ስመጣ ልክ ዘመኑ እንደኖህ ዘመን ይሆናል የሚለው እግዚአብሔር። የኖህ ዘመን እንዴት ነበር? ምድርን ረክሳ ነበረች። ኃጢአትን በቃ normal ሆኖ ነበር። ያዩዋቸው ሴቶች ያዩዋቸውን በቃ መልካቸው አምሮ ሲያዩ ወደ መረጡት ሚስቶች ሴቶች ገቡ ነው የሚለው እግዚአብሔር። እንደዚህ ዘመን በቃ የእግዚአብሔር ብዙ ነገር የረከሰ የቀለለበት ዘመን ቢኖር አሁን ነው። ማለት ኖህ በዛ ዘመን ነፍሱ እንትን ነበረች፣ ኃጢአተኛ እያየች በአማርኛ ስለማላውቀው ነፍሱ ትጨነቅ ነበር አይደል? እና አሁን በዚህ ዘመን በምናየው normal ሊሆንብን አይገባም።
ራሳችን ልንለማመደው አይገባም። ልንነቃ አለብን። ራሳችን ስትጸየፍ መዋል አለባት። Normal ሆነን ልንሄድ አይገባም። እና እግዚአብሔር እንዲረዳን፣ እግዚአብሔር ሰውን እንዲነቃ፣ ይሄንን ራእይ ሳየው እኔ ዓለምን በሙሉ ሳያት ስትጨልም ያየኋት፣ እግዚአብሔር ነገርን ሲያመጣ ዝም ብሎ አይመጣም፣ ይናገራል። በአንድም በሌላም ይናገራል። እና ህዝብ እንዲነቃ፣ የጌታ ሰዎች ብቻ ሳይሆኑ ዓለማውያን ሳይቀሩ እንዲነቁ፣ ወደ ጌታ እንዲጠጉ ነው የምለውና እግዚአብሔር እንዲረዳ። እና ይሄ ራእይ ያየሁት የዓለም መጨለሙን ብቻ ሳይሆን ምናልባት ደግሞ አንዱ ራእይ ትንሽ ብጨምር ደስ ይለኛል። የኢየሱስ መምጣቱን ያየኋት ደግሞ አሁን በቅርብ በመጨረሻ ከሁለት ሶስት ጊዜ ነው ያየሁት፣ ግን አንዷን ልናገርና ምንድነው ያየኋት ራእይ አንዷ ደግሞ ምንድናት? በዓለም ሁሉ ነው ደግሞ በዓለም ሁሉ አንድ የባቡር ሀዲድ መንገድና አንዲት ባቡር ብቻ ነበረች። የዓለም ሁሉ ጌታ ማን ነው? ኢየሱስ ክርስቶስ ነው። እና በዓለም ሁሉ እኛ የምንለው መዳን በኢየሱስ ነው የምንለው አይደል? መንገዳችን እሱ ነው። ምንድነው የሚለው እግዚአብሔር ቃል? እኔ መንገድም ሕይወት ነኝ ነው የሚለው። ስለዚህ እኔ ያየሁት በዓለም ሁሉ አንድ መንገድ ባቡር ነው ያየሁት፣ አንድ ሀዲድ ባቡር ነው ያየሁት። እና ይመስለኛል ለዛች ባቡር በቃ ሰው ይጠብቃል እና ሻንጣ ይዞ ተዘጋጅቷል። ሻንጣ ይዘው ተዘጋጅቶ ሁሉ ሰው ይጠብቃል። እኔም ከነዛ የሚጠብቁት ነበርኩኝ። እናቴም እኔ ጋር አለች፣ ልጆቼም አሉ። እና እኔ ጋር ህብረት የነበረው በሱዳንም አየሁት፣ እዛ ጋር አይቼዋለሁ። እና ስንጠብቅ ከዛች ባቡር የቀረ ማለት ነው የሚመስለኝ የሆነ አውሬ ይሁን ጨለማ ይሁን ብቻ የሚባላ የሚያስከፋ ነገር ያለ ነው የሚመስለኝ። ከቀረ ያለቀለት ነው የሚመስለኝ። በጣም ፍራቻ ነው እና ላለመቅረት ሰው ይጠብቃል፣ እየጠበቀ ነው ተዘጋጅቷል። ሻንጣ ምንድን ነው የሚያመለክተው? ለሩቅ የሚሄድ ሰው ነው ሻንጣ። እኛ የዚህ ምድር ሰዎች አይደለም። እኛ ተጓዥ ነን። እኛ ወደ እግዚአብሔር መንገደኞች ነን እንጂ በዚህ ምድር ተከማችተን የምንቀመጥ አይደለም። እና ሻንጣቸውን አዘጋጅተው ይዘው እየጠበቁ እኔም እየጠበቅኩኝ እያለ እናቴ እኔ ጋር አለች፣ ትልቅ ናት እና ይሄንን አምጪልኝ፣ ይሄንን ያዥልኝ ትለኛለች። ኧረ እናቴ ይሄንን ሁሉ እስከምሰበስብማ ትሄድብናለች፣ እባክሽ እላታለሁ። ትልቅ እና ከነ ትርጉሙ ነው የምናገር ያለሁት፣ ከነ ህልሙና ከነ ትርጉሙ። እና እባክሽ እናቴ ይሄንን ስሰበስብ ትሄድብናለች ስላት አይ አምጪ ትለኛለች። እና ከዛ እባክሽ ስላት አይሆንም ስትለኝ ይመስለኛል ጆንያ ነው፣ ማአት እህል ነው፣ እህል በጣም ነው፣ ግማሽ ኩንታል ይሆናል ወይ ኩንታል ይሆናል። እና ላነሳው አልቻልኩም። በጣም ነው የሚከብደው። ከክብደቱ የተነሳ ወደ መሬት ወደ ምድር ነው የሚጎትተው። በቃ ከባድ ነው በጣም። እና በኃይል አነሳሁትና ወደ ባቡር ተሳፈርኩኝ። እናቴም እኔም ተሳፈርን። እና ስንሳፈር ልክ ስንገባ እንደ ቅጽበት አይን ንፋስና ድምፅ ያለው ሽው ብላ ነው የሄደችው። እንደ ቅጽበት በቃ ልክ ስንወጣ ደግሞ ውስጧ እንዴት ነበረ? ይሄ አምፖል ረጅምና ነጭ አለ አይደል? ያ ረጅም ነጩ ብርሃኑ ላበራ ፈልጌ ነው። እና ያ ብርሃን ነጭ ነው። ነጭ ሆኖ ግን በጣም ነጭ አይንህን ይወጋል። በቃ ልታይ እዛ ውስጥ ሆነህ ማየት አይንህን መግለጥ የማታስብ ነው። በጣም ብርሃኑ የሚዋጋው እና እንደዚህ ብዬ ነው በቃ አይንን ከልዬ ነው የገባሁት። እና ስንገባ ልክ እንደ ቅጽበት አይን ነው የሄደችው። ቃሉ ምንድን ነው ይለው? እንደ ቅጽበት አይን እንለወጣለን እና እንደ ቅጽበት አይን ነው የሄደችው። እና ያ የያዝኩት እንደዚህ ጆንያ እህል ደግሞ ቃሉ ነው። አሁን ቃል ማንበብ እንዳለብን፣ መሙላት እንዳለብን፣ ማጉደል እንደሌለብን፣ ለቃል ትንሿን ነገር የሚንቅ ማን ነው የሚለው ቃል አይደል? ትንሿን እንኳን ብትሆን ጊዜ ብናጣ እሷ ግን በእግዚአብሔር value አላት፣ ትታያለች፣ ትሰራለች። የእግዚአብሔር ቃል ከንቱ አይደለም። የእግዚአብሔር ቃል ሲወጣ እንዲሁ አይመለስም። የሚሰራው ነገር አለ፣ ለእኛም ይሰራል፣ ለሌሎችም ይሰራል። ስለዚህ ያ ያነሳሁት በኃይል ያነሳሁት ኩንታል እህል ቃል ነው። ምክንያቱም ዘሪ ሊዘራ ዘሩ ወጣ ነው የእግዚአብሔር ቃል ነው ያ ቃል። እና እሱን ነው እና እናቴ ይሄን አምጪ ይሄን አምጪ የምትለኝ የሚያመለክተው ደግሞ የዓለም ጉዳይ ነው። በቃ ይሄንን ሳረግ፣ ይሄንን ላርግ፣ ይሄንን እንዲህ ልሁን። እኔ እናቶቻችን እኛ ቤት ስናጸዳ ድሮ ትልቅ ሰው መቼም ንብረት መስቀመጥ ይወዳል እና ደግሞ እኛ ቤቱን ልናጸዳ ይሄ ቆሻሻ ይሄ አርጅቷል፣ እዛ ውስጥ ይቀመጥ፣ ኬለር ውስጥ እንውሰደው፣ ታች እናስቀምጠው እንላለን። አይሆንም፣ ይሄ ይጠቅመኛል ይላሉ። ስለዚህ ይጠቅመኛል ብለን የምንሰበስበው ወደ ጌታ ማየታችን እንዳይከለክል እንዳያስቀረን እንደዛ ነው ብላ ይሄንን ሁሉ ስሰበስብ እኮ ትሄድብኛለች፣ ትቀርብኛለች፣ እባክሽ ታመልጠኛለች ነው የምላት። ስለዚህ ሀሳባችን ሁሉ የጌታ መንፈስ ይሙላ። ያ መጀመሪያ ሊሆን የሚገባው ክርስቶስ ነው እንጂ ነገሮች አይደሉም። እሱን መጀመሪያ ስናደርግ ሁሉ ነገር ይመጣል አይደል? ጌታ እንደዛ ነው የሚለው በቃሉ ምንድን ነው የሚለው? መጀመሪያ ጽድቁንና መንግስቱን ፈልጉ፣ ከዛ ሁሉም ይሰጣቸዋል። እና አሁን የጌታን ነገር ማየት እንድንችል ይሄንን አምጪ ይሄንን አምጪ ስትለኝ የዓለምን ነገር ነው። በቃ ይሄንን ባረግ ይሄንን ቢሆንልኝ ብዙ ነገር መቼም ሰው ሆነ ብዙ ያስፈልጋል። ነገር ግን በዛ ሀሳብ መያዝ የለብንም ነው ሀሳቡ። እና ያን ራእይ ያየሁት በቃ ጌታ ሊመጣ እንደሆነ እንድንዘጋጅ፣ እሷን ከሄደች ደግሞ ጨለማ በቃ የሚያስፈራ ነገር አውሬ ነገር የታወቀ ነው። ቤተክርስቲያን ከዚህ ጨለማ እንዳይሰራ የያዘው እናውቃለን ቤተክርስቲያን ስላለች። እና አሁን እሱ ከሄደ ቤተክርስቲያን ከሄደች ከተነጠቅን በኋላ ግን እንደ ፍላጎቱ ይሰራል። ስለዚህ ሰው ሊቋቋመው የማይችል መከራ ነው በህይወቱ የሚመጣው። እና ይህንን ሳይ በጣም ነው የደነገጥኩት። እና ልክ አንዲት እህት ልክ እንደኔ እግዚአብሔር መቼም ያለ ምስክርነት ራሱን አይተውም እና ልክ እኔ ሳየው አጋጣሚ ያስለመደኝ ነገር አለና YouTube ገብቼ ሳየው አንዲት እህት አገልጋይ ናት። እሷም የሶስቷ ልጆች እናት ናት እና አላውቃትም፣ ግን ስትመሰክር እዛ ውስጥ ነው ያየኋት። እና ምንድን ነው የምትለው? አገልጋይ ነኝ እኔ በጌታ ቤት ነው ያለሁት፣ ከትንሽነቴ እስከ ማገባ እስከምወልድ አገልግያለሁ አለች። እና ምንድነው ካንሰር ተያዘች፣ ታመመች እና አለቀሰች በጌታ ፊት። ጌታ ሆይ እኔ ይሄ ሁሉ ዘመን አገልግዬ በካንሰር ልሞት ነው አለች። እና ጸልያ አልቅሳ ተኛች እና በህልሟ አየች። ስታይ ምንድነው የምታየው? ሰዓቱ ካላለቀ ንገረኝ እንዳላረዝመው።
ችግር የለውም።
እሺ። እና ምንድነው የምታየው በራእይ አንድ ትልቅ አዳራሽ church ሄደች እና ያ የምትወደው አገልጋይ እሷ የምትገለገለው ወይም በውስጧ ላይ ያለው አገልጋይ ቤት ነው የምትለው እና ስሙን እሷ ራሷ አልጠቀሰችም። እና እዛ ውስጥ ሄደች። ሰው ሁሉ ያመልካል። በቃ ጌታ ኢየሱስ ይመለካል ይመለካል፣ ያመልካሉ። እያመለኩ እያሉ እዛ ውስጥ ሆና ማለት ነው ድንገት በ corner ኢየሱስ መጣ። ኢየሱስ ሲመጣ ግን ማንም ሰው አያየውም አለች። ወዴት ነው የሚያዩት? ወደ መድረኩ፣ ወደ አምልኮ ነው የሚያዩት አለች። እና ኢየሱስ የሚያዩ አልነበረም። ቀጥታ ወደ እኔ መጣ። ልክ ሰው ወደ ሰው እንደሚጠጋ ወደ እኔ የተጠጋና ሳየው በቃ ልክ እንደተነፈቀ ሰው አቀፍኩትና አለቀስኩ አለቀስኩኝ አለች። ከዛ እንደዚህ ወደ ታች ሳይ የተቆራረጠ ስጋ ወደቀ አየሁኝና ኢየሱስን ቀና ብዬ ልብሱን ሳየው ቆሽሿል። ወይ የጸዳ ልብሱን እኔ አቆሸሽኩት አልኩኝና አይ አንቺ በካንሰር አትሞችም እና ነይ ከዚህ ውጭ። ከዛ ይዞ ሲወጣ እንዴ ጌታ ይሄ ሁሉ አምልኮ ይሄ ሁሉ ዝማሬ አልኩት አለች። እና አይ ነይ ውጪና ብሎ ደጅ አወጣኝና አንድ ባቡር ሀዲድ ነው ያለችው ሰው የዛገ የድሮ ረጅም ዘመን የቆየ ሀዲድ ባቡር ነበረና ዳስ ቴንዳ የተሰራበት ያ ቴንዳ ከማርጀቱ የተነሳ ስስ ነው፣ በቃ አርጅቷል በጣም። እና ያሉትን ሰው ውስጥ እንኳን በደጅ ሆነ ታያቸዋለህ ስንት ሰው እንዳሉ ከማርጀቱ ነው ያለችው። እና በቃ እዛ ውስጥ ያሉ ሰዎች ምንድን ነው የሚያደርጉት አለች፣ ለዛች ባቡር ሀዲድ ትኩር ብለው ነው የሚያዩት አለች። ዝም ብለው ለዛች መንገዷ ያያታል፣ አያቋርጡም በቃ። ከዛ ይዞ ነይ ከነዚህ መምጣት የሚጠባበቁ ጋር ሆነሽ ጠብቂኝ እንጂ ህዝቤማ ያመልከኛል፣ መምጣቴ ግን አይጠባበቅም ብሎ ይዞ እና ከዛ ይዞ እነዚህ ትንሾች ጋር እኔ ለመምጣት የሚጠብቁ ጠብቂኛለች እና ከዛ ጠፋብኝ።
ከዛ ምንድነው እስኪ እነሱ የሚያዩት ብዬ እነሱ ጋር ሄጄ እንደዚህ ብዬ ሳይ ማዩትን ልክ ኢየሱስ የሚመጣ ነው የሚል ተጋባብኝ። በቃ እኔም እንደዛ ሆንኩኝና ነቃሁ። ከዛ አልቅሼ ጌታ ሆይ ያረጀው ዓለም ምንድን ነው? ያረጀው ባቡርስ መንገዱስ ምንድን ነው? ታዲያ ከዛ ሁሉ ማምለክስ እኔ ይሁን ጌታ ሆይ ምንድን ነው ይሄ ነገር አልኩትና ጠየቅኩት። ያያየሽው ያረጀ ጨርቅ ዳስም በቃ አሁን ዓለም አርጅታለች፣ አልቆላታል፣ በቃ አብቅታለች። አሁን ግን መምጣቴ ህዝቤ አይጠባበቅም፣ በቃ እያመለከኝ ነው ያለው እንጂ መምጣቴ የሚጠባበቁ ጥቂቶች ናቸው። እንደምመጣ ያውቃሉ፣ ግን መምጣቴን የሚጠባበቁ ጥቂቶች ናቸውና ከእነርሱ ጋር ሆነሽ ጠብቂኝ አለኝ አለች። እና አሁን አለቻቸው እዚህ መድረክ ድሮ ስንት ዓመት ከትንሽነት ጀምሬ ጌታን ያገለገልኩት እወጣለሁ አገለግላለሁ አለች። ይሄንን ራእይ ካየሁ በኋላ ግን ይሄንን ማይክሮፎን ይሄንን መድረክ እየተንቀጠቀጥኩ እንደ አዲስ እንደ ፍራቻው ይዞኝ ነው የምወጣው። ምክንያቱም በጌታ ቤት ሆነ ጌታን መፍራት ገባብኝ፣ ጌታን መጠበቅ ይሄድ ይሆን አሁንስ ህይወቴ እንዴት ትኖራለች? በጌታ ፊት ለመነጠቅ ዝግጁ ያለ ህይወት ይኖረኛል ጌታ ሆይ እያልኩኝ ልጠነቀቅና ልፈራ ጀመርኩኝ ብላ ተናገረችና ሰማኋት። ስለዚህ ጌታ ምንድን ነው የሚፈልግ ያለው? ማገልገላችን ይወደዋል፣ ግን ደግሞ መጀመሪያ ህይወታችን ነው የሚፈልገው። እነዛ ደቀ መዛሙርት በስምህ አጋንንት አስወጣን ሲሉት ምንድን ነው ያላቸው? ስማችሁ በህይወት መዝገብ ስለተጻፈ ደስ ይበላችሁ እንጂ በዚህ አይ። ስለዚህ ማገልገላችን እንደዚህ ሽር ጉድ ማለታችን እንዳለ ሆኖ ግን ደግሞ መጀመሪያ ህይወታችን ኢየሱስ አንዲት ነፍስ ብትጠፋ ምንም አይፈልግም። አይደለም አንዲት ነፍስ የዳነች ለዓለማውያን እንኳን ግድ ይለዋል። እኛ ባለመጸለያችን እንኳን በኋላ ይጠይቃል። እኛ ባለመታዘዛችን እኛ ስንተኛ አንዲት ነፍስ እንኳን እንዳትጠፋ። ምክንያቱም አብርሃም አማላጅ አድርጎ ነው ያስቀመጠውና ለሰዶም ጎሞራ ላጠፋ ነው ብለው ሲነግረው ተከራከሩ። ምልጃ ማለት ነው። ጌታ 10ስ 20ስ 30ስ ቢኖሩ እያለ አሁን በዚህ ዘመን ያለን እንድንነቃ ቤተክርስቲያን እንድትነቃ ሰው መጸለይ አለበት። ስለ አማኞች፣ ስለ ወንድሞች፣ ስለ እህቶች መንቃት አለበት።
ብስራትዬ እናመሰግናለን። ትልቅ ነገር ነው በታማኝነት የነገርሽን። እንግዲህ እረዳሻለሁ። ልጆችሽም መምጫ ሰዓታቸው ስለደረሰ ነው እንጂ ብዙ ራዕይ እንዳየሽ ነግረሽኛል። ደግሞ ሌላ ጊዜ እድሉን ከሰጠሽን ድጋሚ ሌሎቹን ደግሞ አንድ ላይ ትነግሪናለሽ። እንዲሁም ያልተናገርሽ ብዙ አስተማሪ እንዳሉ እኔ ራሱ በፊት ከመሰከርሽልኝ አስታውሳለሁ። እንዲሁ ግን አንድ ነገር እስቲ በዚህ ቪዲዮ የሚያዩሽን ሰዎች አንድ ጸሎት ያስፈልጋል የምትይውን ጸሎት ጸልየሽልን አመስግነሽ ብንለያይ ጥሩ ነው።
እሺ፣ ሃሌሉያ። በጌታ በኢየሱስ ስም አባቴ ሕዝብህን እንድታነቃ ጸልያለሁ። በኢየሱስ ክርስቶስ ስም ስልጣን ቤተክርስቲያንህ እንድትነቃ እግዚአብሔር የደከሙትን እንድትጎትት እንድትጠራ እግዚአብሔር እለምንሃለሁ። መንፈስ ቅዱስ ሆይ አሁን ይህንን ምስክርነት የሚያዩት መንቃት እንዲሆንላቸው እኔም ራሴ ጭምር እግዚአብሔር ሆይ እንድትረዳ አቅም እንድትሆነን እጸልያለሁ። እግዚአብሔር አባት ሆይ በየቤቱ አሉ እግዚአብሔር ሆይ ለኤልሳዕ እንደተናገርከው ነቢያቶች ታርደዋል ጠፍተዋል ሲልህ ለበኣል ያልሰገዱ እኔን አሉኝ ብለህ ተናግረሃል ጌታ ኢየሱስ ሆይ። አሁንም በዚህ ዘመን አሉ እግዚአብሔር ሆይ እርግጠኝነት እግዚአብሔር ሆይ ለአንተ የሚሆኑ ሰው አንተ አታጣም እግዚአብሔር ሆይ። አሁንም መንፈስ ቅዱስ በዓለም ሁሉ ያስቀመጥካቸው ልጆች እግዚአብሔር ሆይ የሚጸልዩ የሚቃትቱ ወንድሞች እህቶቻቸውን የሚሸከሙ እግዚአብሔር ሆይ አስነሳልን። በኢየሱስ ክርስቶስ ስም ስልጣን ባሉበት ስፍራ እግዚአብሔር ሆይ መቆም እንዲሆን እግዚአብሔር ሆይ በየቤታቸው ደግሞ የተቀመጡት ህብረት የሌላቸው እግዚአብሔር ሆይ አባ በራሳቸው ጉዳይ ቢሆን በማንም ምክንያት ቢሆን በሰይጣን ስራ ቢሆን እግዚአብሔር ሆይ ከቤተ ክርስቲያን የቀሩትን እግዚአብሔር ሆይ ለብቻቸው የተቀመጡትን አባባ ጠላት ለብቻቸው አድርጎ ሊያጠፋቸው የሚፈልግ በኢየሱስም ወደ ቤት እንድትመልሳቸው እግዚአብሔር እነሱ እግዚአብሔር ሆይ አካሎቻችን ናቸው፣ ያስፈልጉናል። እኔ እጅ ብሆን ወንድሜ እግር ነው እግዚአብሔር ሆይ ያስፈልጉናል። አካሎቻችን እንዲገጥሙ እግዚአብሔር ሆይ እጅ ለእጅ መያያዝ እንዲሆን ፍቅር እንዲሆን እግዚአብሔር ሆይ እንድትረዳን እጸልያለሁ። በቤተ ክርስቲያን መንፈስ ቅዱስ ሆይ ደቀ መዛሙርቴ እንደሆናችሁ በፍቅሬ ዓለምን ታውቃቸዋለች እንዳልክ እግዚአብሔር ሆይ፣ በፍቅር እንዲያውቁን እግዚአብሔር ሆይ፣ በላያችን ላይ ፍቅር ይፍሰስ መንፈስ ቅዱስ።
አሜን።
እርዳን እግዚአብሔር ሆይ። አባባ አባቶች፣ እናቶች፣ ትላልቆች እግዚአብሔር ሆይ የሚመሩ፣ የሚያስተምሩ፣ የሚገስጹ አስነሳለን እግዚአብሔር ሆይ።
አሜን።
ደግሞ ኃጢአታችን ይቅር በል እግዚአብሔር ሆይ።
አሜን።
አባባ ከቸለተኝነት ከምን አለበት ህይወት ጠብቀን፣ እርዳን እግዚአብሔር ሆይ።
አሜን።
አንተ የምትረዳ አምላክ፣ የምታሻግር አምላክ ነህ እግዚአብሔር ሆይ። ይህንን ዘመን እንዴት መሄድ እንዳለብን አስተምረን፣ ጥበብን ስጠን እግዚአብሔር ሆይ። ማስተዋል ስጠን እግዚአብሔር ሆይ። በእግርህ ስር ቁጭ ማለት እንድንችል ትዕግስትን አብዛልን እግዚአብሔር ሆይ። አባባ ቁጭ ማለት እንድንችል እግዚአብሔር ሆይ መንፈስ ቅዱስ አንተን መገናኘት እንዲሆንልን እንድትረዳን እንለምንሃለን አባባ።
አሜን።
በነገር ሁሉ ስምህ ይባረክ፣ በኢየሱስ ክርስቶስ ስም ስልጣን አሜን። ተባረክ ወንድሜ። በጣም በጣም ነው የማመሰግነው። ጌታ ኢየሱስ ይባርክ። አንተን ተጠቅሞ እግዚአብሔር ለእኔም ደግሞ ስለረዳኝ አመሰግንሃለሁ በእውነት። ተባረክልኝ።
እህታችን ብስራት፣ እኛም በጣም ነው የምናመሰግነው። አንቺ ወጥተሽ ፊት ለፊት ይህን ምስክርነትሽን በታማኝነት ስላቀረብሽ እግዚአብሔር ደግሞ ከዚህ በላይ እንዲያበዛልሽ ብዙዎችን እንድታነቂ እንግዲህ የኔ ጸሎቴ ነው። ይህንንም ቪዲዮ ስትከታተሉ የነበራችሁ በሙሉ ተመልካቾቻችን እንግዲህ እህታችንን ብስራት ቪዲዮ ሰምታችሁ በዚህ ምስክርነት ውስጥ አንድ ትልቅ ፍሬ የምናፈራው ያ ባቡሩ በፍጥነት ልክ በቅጽበት ሲያልፍ እንደነበረው አሁንም አይኖቻችንን ወደ ክርስቶስ መምጣት ላይ እንጂ ወደዚህ ምድራዊ ነገር ላይ ካሉት አንስተን በመጠባበቅ እንድንቆይ እንድንጸልይ ሁል ጊዜ መጽሐፍ ቅዱስ ሲናገር በሰው ልጅ ፊት ለመቆም እንድትችሉ ስትጸልዩ ሁል ጊዜ ትጉ ይላል እና እህሉንም ተሸክማ ምግብ ወይም የእግዚአብሔር ቃል እንደሆነ በደንብ አብራርታ እንዳስረዳችን እህታችን ያንን የእግዚአብሔር ቃል ሰንቀን በጸሎት በትጋት እግዚአብሔርን መጠበቅ እንዲሆንልን እመክራለሁ። ይህንን ቪዲዮ ደግሞ ለሌሎችም እንዲያስተምር እንዲያነቃ ለብዙዎች share በማድረግ ንቁ ቅዱሳን ብለን እንድንያያዝ እመክራችኋለሁ። እንደ እህታችን ብስራት አይነት ደግሞ ብዙ እግዚአብሔር በራእይ እንደ መልእክት ለትውልድ ለሕዝብ እንድትናገሩ ያሳያችሁ ሰዎች ይሄ ለእናንተ ክፍት የሆነ መድረክ ነው። ብዙዎችን በዚህ ውስጥ እናስተምራለን። በተረፈ ስላዳመጣችሁን እናመሰግናለን። ብስሪዬም በጣም ነው የምናመሰግነው። መልካም ጊዜ ይሆንላችሁ።
ተባረክ።
እሺ።